ጸጉር አስተካካይ ጸጉሬን ከቆረጠኝ በኋላ ከመሬት ላይ አንስቶ ሲበላ ደረስኩበት። ልብ ወለድ። አሁን ያለሁበት ከተማ በስራ ጉዳይ ተዘዋውሬ የመጣሁት ከ3 ዓመት በፊት ነበር። ከመጣሁበት ጊዜ ጀምሮ ጸጉሬን የምስተካከለው ጋሽ ፋንታሁን ጸጉር ቤት ነው። ጋሽ ፋንታሁን በ60ዎቹ ዕድሜ ውስጥ የሚገኝ ቀጭን ረጅም ሰው ነው። ጸጉሩ ከመሃል መሸሽ የጀመረ፣ ሽበት የወረሰው፣ የፊቱ አጥንት የገጠጠ ቢሆንም ተጫዋችና ቀለል ያለ ሰው ነው። በአብዛኛው የ70ዎቹ style ቬል ሱሪ ከ stripe ሸሚዝ ጋር ያዘወትራል። ለመጀመሪያ ጊዜ ጸጉር ቤቱ የሄድኩት አሁን እሰራበት ለነበረው መስሪያ ቤት ቃለ መጠይቅ ላደርግ በጠዋት አለባበሴን አስተካክዬ ጸጉር ቤት ለመፈለግ ዞር ዞር ስል ነበር። ጋሽ ፋንታሁን ጸጉር ቤት በር ላይ የተለጠፈውን የዋጋ ዝርዝር እያነበብኩ አንድ ረጅም ግዙፍ ሰው ከውስጥ በኩል ወደ መስኮቱ ተጠግቶ በአትኩሮት ሲመለከተኝ ቆይቶ በሩን ከፍቶ ወደ ቆምኩበት መምጣት ጀመረ። እኔ ደግሞ እዛ ጋር ስለቆምኩ ሊቆጣኝ ነው ብዬ ዋጋቸውን እያነበብኩ ነው፣ ማንበብ ይፈቀዳል አይደል አልኩት። ጸጉሬን ተጠግቶ ካስተዋለ በኋላ እንደ ማሽተትም እያደረገው ጸጉሬን እያነካካ የኔ ልጅ ጸጉር መስተካከል ይፈልጋል፣ ናግባ፣ ስለ ሂሳቡ አትጨነቅ ብሎ እየመራ ወደ ውስጥ ገባን። ጸጉሬ እጅግ ፈጣን እድገት ያለው ነው። አንዴ ተስተካክየው ወዲያው በሁለተኛው ሳምንት ጎፈሬ ይሆናል። በሶስተኛው ሳምንትማ እንደው አድጎ የሆነ ጸጉረን በግ ነው የሚያስመስለኝ። በአራተኛው ሳምንት ጭራሽ መበጠርም አይታሰብም፣ ለመስተካከልም ያስቸግራል። ስለዚህ ከልጅነቴ ጀምሮ ጥሩ ጸጉር አስተካካይ ማግኘት ግዴታዬ ነበር። የመስተካከያው ወንበር ላይ ካስቀመጠኝ በኋላ ጋሽ ፋንታሁን ጸጉሬን በአትኩሮትና በአባትነት ፍቅር እየደባበሰ ብዙ ጥያቄዎችን ይጠይቀኝ ጀመር። ስለምጠቀመው ሻምፖ፣ ስለምቀባው ቅባት፣ የቆዳ ችግር እንዳለብኝ የመሳሰሉትን personal የሚመስሉ ጥያቄዎችን ያሽጎደጉድብኝ ጀመር። ያው ሻምፖ እንደማልጠቀም፣ በ normal ሳሙና ታጥቤ እንደምወጣ፣ ቅባትም ብዙም የተለየ ቅባት እንደማልጠቀም፣ ፎሮፎር እንደሌለብኝ እና የመሳሰሉትን ጥያቄዎች እየነገርኩትኝ ከብዙ ጥያቄዎች ጋር ጸጉሬን እንደምፈልገው አድርጎ አስተካክሎኝ ጨረሰ። ከዛም ሂሳብ ልከፍል ሂሳቡን ስጠይቀው በነፃ እንደሆነ ነገረኝ። በመገረም የሆነ ነገርማ ተቀበለኝ ብዬ ብለምነውም አሻፈረኝ አለ። በመጨረሻም 10 ብር እንደ tip ኪሱ ወሽቄለት ወደ ስራ interview ያመራው። ሁሉ ነገር የተሳካ ነበረ። ከዛ ቀን ጀምሮ ጸጉሬን የምስተካከለው ጋሽ ፋንታሁን ጋር ሆነ። የሚገርመው ሁል ጊዜ አስተካክሎኝ ያለኝን ያህል ኪሱ ወሽቅለታለሁ እንጂ ከሌለኝ ራሱ በነፃ ነበር የሚያስተካክለኝ። ሁል ጊዜም የምፈልጋትን አይነት ቁርጥ ነበር የሚቆርጠኝ። በጣም ደስተኛ ስለሆንኩ የስራ ጓደኞቼንም ይዣቸው መምጣት ጀመርኩ። እነሱም በጣም ደስተኛ ሆነው ነበር የሚሄዱት። እኔም በወር ሁለቴ ጋሽ ፋንታሁን ጋር ስሄድ ስለ ብዙ ነገሮች እናወራለን። ብቻ በጣም ተቀራረብን እንደ ቤተሰብ። የሆነ ቀን ግን ሁሉም ነገር ተለዋወጠ። ትዝ ይለኛል አንድ ከሰዓት ልክ እንደለመድኩት ፀጉሬን ተስተካክዬ ኪሴ ያለውን 20 ብር እንዲያው ወሽቄለት አመስግኘው ተሰናበትኩት። ፀጉሬን ከመሬት እየጠራረገ በል እሺ እንግዲህ ጎረምሳው አትጥፋ ብሎኝ ወደ ቤት መንገድ ጀመርኩ። በመሀል በእጄ ይዤ የነበረው መጽሐፍ ጠረጴዛው ላይ ረስቼው እንደመጣው አስታወስኩኝ። ብዙም ርቄ ስላልነበረ ወደ ፀጉር ቤቱ ተመለስኩ። የፀጉር ቤቱን በር ከፍቼ ስገባ ግን ጋሽ ፋንታሁንን በእጅና በእግሩ በጉልበቱ ተንበርክኮ እንደ እንስሳ ከመሬት ላይ ፀጉሬን ሲያቅበሰብስ ደረስኩ። በፍርሃት ዓይን እያየኝ ለመናገር ሲሞክር ከአፉ ፀጉር መቡነን ጀመረ። አፉ ውስጥ ያለውን ግማሹን እየዋጠ ግማሹን የተዝረከረከውን እየጠረገ
እንደምታስበው አይደለም የኔ ልጅ፣ እንደምታስበው ያገኘሁትን ፀጉር አይደለም እበላው። ማለት ይሄ ድሮ ያገኘሁትን ነበር የምበላው። አሁን ግን ያንተን ፀጉር ጥሩ ይዞታ ስላለው መምጣትን የምጠባበቀው ለምን ይመስልሃል የኔ ልጅ? እንደሱ አትየኝ፣ እብድ አይደለሁም። ያንተን ብቻ ነው የምበላው። ለምን ዛሬ የተፈጠረውን ነገር እንዳልተፈጠረ
እየተደነባበረ ለመነሳት ሞከረ።
እንዳልተፈጠረ ለምን አንቆጥረውም የኔ ልጅ እባክህን።
በልመና ሊያሳምነኝ እንደማይችል ሲያውቅ ቴክኒኩን ቀየረና መቆጣት ጀመረ።
እና ያንን ሁሉ ዓመት በነፃ ስትቆረጥ ምን አስበህ ነበር? ኪስ ያለውን እንዲሁ ዝም ብለህ እየወሸክልኝ የፈለግከውን አይነት ቁርጥ እየቆረጥኩ ትሄዳለህ። ምን አስበህ ነበር?
ገፍትሬው መጽሐፌን ከጠረጴዛው ላይ መንጭቄ አንስቼ ተፈተለኩኝ። ቀፋፊ ስሜት ተሰማኝ። ምን አይነት ጉድ ነው? ከዛ ቀን ጀምሮ የጋሽ ፋንታሁን ፊት በሕልሜ እየመጣ ያቃዠኝ ጀመር። አጎንብሶ አፍ ውስጥ የተጎሰረ ጸጉር፣ የፈጠጠ ዓይን ድቅን እያለ ይመጣብኝ ያዘ። ጸጉሬ በሁለተኛው ሳምንት እንደተለመደው አድጎ ጎፈሬ ሆነ። በሶስተኛው ሳምንት ክምር ብሎ አስፈሪ ፍጥረት አስመሰለኝ። አለቃዬ ቢሮዬ መጥቶ 20 ብር ሰጠኝና ከሰዓት በኋላ ስብሰባ ስላለ በምሳ ሰዓት ተስተካክዬ እንድመጣ አስጠነቀቀኝ። ቀድሜ ወጣሁና ከተማ ውስጥ ካሉት ሶስት ፀጉር ቤቶች ወደ አንዱ አመራሁ።
በሚገርም ሁኔታ ከውጪ ጋሽ ፋንታሁን በቁጣ አይን ቆሞ ሲያየኝ ያየሁት መስሎኝ ዞር ስል አጣሁት። ከዛ ቀን ጀምሮ በየሄድኩበት የሆነ ሰው ከኋላ መጥቶ ፀጉሬን የሚያሸት እየመሰለኝ ዞር እላለሁኝ፣ ግን ማንም የለም። ይሄ ታዲያ ባቡር ውስጥ፣ ቢሮ ተቀምጬ ምሳ እየበላው፣ ካፍቴሪያ ውስጥ ብቻ የሆነ ሰው ከኋላ እየመጣ ፀጉሬን በፍቅር ሲያሸት ይሰማኝ ነበረ። ዞር ስል ግን ምንም ነገር የለም። እንዲሁ ስበረግግ ከረምኩኝ። በመጨረሻም በቃ ከዚህ በኋላ ፀጉሬ የፈለገውን ይደግ እንጂ የትኛቸውም ፀጉር ቤት ሄጄ አልስተካከልም ብዬ ወሰንኩ። 2 ሳምንታት ተቆጠሩ። ፀጉሬ እንደተለመደው ጎፈሬ ሆነ። አንድ ቀን በህልሜ ይመስለኛል ጋሽ ፋንታሁን ፀጉር ቤት ሄጄ አንገቴ ላይ ሽርጡን ያስራልኝና የኔ ልጅ አጠበቅኩህ ብሎ ይጠይቀኛል። መልስ አልሰጠሁትም። ቀና ብዬም ፊቱን ማየት አልፈለግኩም። የሆነ አስፈሪ ፍጥረት ላለማየት ጥረት እንደሚያደርግ ሰው ጭጭ ብዬ አይኔን ጨፍኜ ትንፋሼን ይዤ መጠባበቅ ጀመርኩ። የመቀስ ድምፅ መሰማት ጀመረ። በመጨረሻም ቆርጦኝ ጨርሶ አንገቴ ላይ ያሰረልኝን ሽርጥ ሲፈታልኝ ብንን ብዬ ነቃሁ። ላብ ዝፍቅ አድርጎኝ ነበረ። ወደ ሻወር ሄጄ ሻወር ልወስድ ልብሴን ሳወላልቅ የተቆራረጠ ፀጉር መንጠባጠብ ጀመረ። ግራ ገባኝ። ፀጉሬን ዳበስ ሳደርገው ብዙ የተቆረጠ ፀጉር እጄ ላይ ቀረ። መስታወት ጋር ሄጄ ሳይ የምፈልገውን አይነት ቁርጥ ተቆርጫለሁ። ግራ ገባኝ። ቤቴን ፈተሽኩ። ጋሽ ፋንታሁን ቤቴ ገብቶ ነበር ማለት ነው። ፖሊስ ጋር ደውዬ ሌሊት የሆነ ሰው ቤቴ ሰብሮ ገብቶ ፀጉሬን እንደቆረጠኝ አስረዳኋቸው። ተሳለቁብኝ እና ስትነቃ tip ትራስ ስር አድርግለታ ታዲያ ብለው ሙድ ይዘውብኝ ዘጉት። ሻወር ቤት ውሃው ስር ረጅም ሰዓት ቆየሁ። ፀጉሬ በውሃው እየታጠበ ሲወርድ ከባድ የመጠቃት ስሜት ተሰማኝ። 2 ሳምንት ቆይቶ ሌላ የፀጉር ቁርጥ ተቆርጬ ነቃሁ። አሁን መረጋጋት አቃተኝ። የምኖረው ሶስተኛ ፎቅ ላይ ነው። በመስኮት ሰብሮ እንደማይገባ እርግጠኛ ነኝ። የበሩን ቁልፍ ባለፈው ሳምንት ነበረ አከራዬን ያስቀየርኩት። ድጋሜ ደውዬ የተፈጠረውን ስነግረው አከራዬ እጅግ ተቆጣኝ። ከፈለግኩ ለፖሊስ እንድደውል ካለዛ ቤት መቀየር እንደምችል ነገረኝ። ግን ቤት ለመቀየር አቅሜ አሁን አይፈቅድም። ፖሊስ ጠራሁና የጋሽ ፋንታሁንን አድራሻ በድጋሚ ነግሬያቸው በፍጥነት ሄደው እንዲያጣሩ ጠየቅኳቸው። አሁን ፖሊሶቹም ቆጣ ብለው ቀልድህ ባለፈውም በአሁኑም ምንም አያስቅም፣ ስራ እያስፈታህን ነው ብለው ሊሄዱ ሲሉ እኔም ቆጣ ብዬ ደህንነቴ ላይ አደጋ ስለሆነ ሄደው ጋሽ ፋንታሁንን ማነጋገር ግዴታቸው እንደሆነ ገለጽኩላቸው። እርስ በርስ ተያይተው እሺ አቶ ፋንታሁን መቼ ነበር ያገኘሃቸው ብለው ጠየቁኝ። ለመጨረሻ ጊዜ የዛሬ ወር ከ15 ቀን ፀጉር ቤቱ እንደነበርኩኝ ከዛ በፊትም ለ3 ዓመት ቋሚ ደንበኛው እንደነበርኩ አስረዳኋቸው። እራሳቸውን እየነቀነቁ ሊያረጋጉኝ እየሞከሩ አሁን የምትለው ፀጉር ቤት የዛሬ 40 ዓመት ነበር የተዘጋው። ጋሽ ፋንታሁንም በከተማዋ የታወቁ ፀጉር ቆራጭ ነበሩ። ነገር ግን የዛሬ 40 ዓመት ሞተዋል። ሱቁም ታሽጎ የመንግስት የእህል መጋዘን ከሆነ ረጅም ዓመታት ተቆጥረዋል። ጋሽ ፋንታሁን የሚባሉ ፀጉር ቆራጭ የሉም ብለው አረጋግተውኝ ጥለውኝ ሄዱ። ጋሽ ፋንታሁን መንፈስ አይደለም። ለዚህ ፀጉር ቤቱ የወሰድኳቸው ጓደኞቼ ምስክሮቹ ናቸው። ልክ እንደ እኔ ስጋና ደም ያለው ሰው ነው። በእጆቹ ለዓመታት ፀጉሬን ተቆርጫለሁ፣ አዋርቼዋለሁ፣ ነክቼዋለሁ። እና ጋሽ ፋንታሁን የዛሬ 40 ዓመት የሞተ ሰው ከሆነ ይሄን 3 ዓመት ማን ነው ፀጉሬን ሲያስተካክለኝ የነበረው? ፀጉር ቤቱ መጋዘን ከሆነ እንዴ! ግራ ገባኝ። እንዴትስ ነው አሁን ቤቴ በተደጋጋሚ ሊገባ የቻለው? ጥያቄዎችን እያብሰለሰልኩኝ ከአከራዬ ፈቃድ ውጪ የበሩን ቁልፍ በድጋሚ ቀየርኩትና በሩን በትልቅ ወንበር አስደግፌ ወደ መኝታዬ ሄድኩኝ። ጠዋት ከእንቅልፌ ስነቃ ግን ሙሉ በሙሉ መላጣ ሆኜ ነበረ። ጺሜ፣ ቅንድቤ ሁሉ አልቀረም። ልክ እንደ ሕፃን ልጅ ለስላሳ ፀጉር አልባ ፊት ሆኜ ነበር የነቃሁት። በሩ እንደነበረ ወንበር ተደግፎበታል። በመስኮት ይገባል እንዳለን ሶስተኛ ፎቅ ላይ ነኝ። በዛ ላይ በፍርግርግ ብረት የተዘጋ ነው። በየት በኩል የሚገባው? አሁን ለአከራዬ መደወል እንደማልችል እርግጠኛ ነኝ። ይናደድብኛል። ፖሊሶቹም አያምኑኝም። ተነስቼ ቤት ለመቀየርም አቅሜ አይፈቅድልኝም። የሆነ አጣብቂኝ ውስጥ ነው ያለሁት። ከራስጌ በኩል ኮመዲኖ ላይ አንድ ወረቀት አየሁ። አነሳሁት። በተሞነጫጨረ ጽሁፍ የተጻፈ ጽሁፍ ነው። አሁን ይህንን ለፖሊሶች ባሳያቸው ራስ ስፋው ነው የሚሉ፣ እንደ እብድ ነው የሚቆጥሩኝ። የጋሽ ፋንታሁን የፀጉር ቤት የማስታወቂያ flyer ጀርባው ላይ የተጻፈ ጽሁፍ ነበረ። ተመልሶ ሲያድግ እንድትመጣ፣ ካልመጣህም የሚፈጥረው ልዩነት አይኖርም፣ እኔ እመጣለሁ ይላል።